ጤና ይስጥልኝ የማይንድ ፕሮግራም ተከታታዮች፣ እንዴት አላችሁ? በየቀኑ ጥያቄ ወደምንመልስበት ዶክተር ምህረት ይጠይቃል ዝግጅታችን እንኳን ደህና መጣችሁ። በዛሬውም አንድ ጥያቄ ወደ እናንተ ይዘን መጥተናል። ጥያቄው በጽሁፍ የቀረበ ነው። ከአንድ አድማጭ ተመልካቻችን የቀረበ ነው። በቤተሰብ ትዳር ጉዳይ የተነሳ ነው። እሱን ደግሞ ካነበብኩላችሁ በኋላ ለምላሽ የሚሆኑ ወይም ለማሰብ የሚጠቅሙ ሀሳቦችን እኛ ደግሞ ከዚህ ለማካፈል እንሞክራለን። እናንተም በ comment ላይ ያላችሁን ሀሳብ share ማድረግ፣ ቀና ምክሮችን መለገስ ትችላላችሁ። እንግዲህ ጠያቂ ደግሞ ያን አይቶ የወደደውንና ደስ ያለውን ይወስዳል ማለት ነው። ጥያቄው እንደዚህ ይላል። የኔ ጥያቄ በትዳሬ ደስተኛ ነኝ ብዬ አስባለሁ። ሁለት ልጆች አሉን፣ 13 እና 8 ዓመት። ከባለቤቴ ጋር በተቻለ መጠን እንከባበራለን። ባለቤቴ የተማረ ጎበዝ ነው። በስራውም ጥሩ ቦታ ያለ ነው። ጸባዩም ትሁትና ደግ፣ ሰውን አክባሪ፣ ሽቁጥቁጥ ነው። የሚያየውም ሰው በመልካምነቱም ተወዳጅ ነው። ለልጆቹም በጣም ጥሩ ደግ መልካም አባት ነው። ግን በመካከላችን ግጭት ሲፈጠሩ ባለቤቴ ሲበሳጭ፣ በጣም ሲናደድ ፍጹም ያ መልካምነቱና ማንነቱ በሚያስደነግጥና በሚያስፈራ ሁኔታ ይቀየራል። ሲማታም ሰውን በጣም እስከ መጉዳት ይደርሳል። ሰው ካላስቆመው ራሱን መቆጣጠር አይችልም። ሁሉ ነገሩ ያስፈራል። ራሱን አያውቅም። መልሶ ግን ይጸጸታል። ይቅርታም አይጠይቅም። ምን እንዳደረገ መነጋገር አይፈልግም። ይህ የሚፈጠረው ግን በዓመታት ቆይታ ውስጥ ነው። እኔና ልጆቼ ግን እሱ ሲበሳጭ ያ ማንነቱን ስለሚያስፈራን ሁሌ እንጨነቃለን። ልጆቼም እሱ ሲበሳጭ ሆነ ሲናደድ የሚያደርገው ሁኔታ ስለሚያስደነግጠን እኔም ከእርሱ ጋር አንዳንድ የማያግባቡን ነገር ሲፈጠር ዝምታን እመርጣለሁ፣ ግጭት እንዳይፈጠር በማለት እኔንም እንዳይጎዳኝ ብዬ አሁን አሁን እፈራለሁ። ዝምታ ሰለቸኝ። እኔ ቤት ውስጥ ከእርሱ ጋር ጮክ ብዬ ማውራት አልችልም። ከተበሳጨ ብዬ እፈራለሁ። ልጆችም እንዳይጨነቁ እሱንም እንዳይሸሹት ብዬ አስባለሁ። ምን ትመክረኛለህ? ይላል። እና እንግዲህ ይሄ ያው እንደገና ያው ብዙ ቦታ ያለ ችግር ነው። የመጀመሪያው ነገር እዚህ ላይ የማየው እንግዲህ እርስዎ የባለቤቶትን አስቸጋሪ ወይም ደግሞ ደካማ ባህሪ ለመሸፈን ባለቤቶትን መጀመሪያ ሲጽፏቸው በጣም መልአክ ነበረ የመሰሉኝ። በኋላም ይሄ ችግር በየዓመቱ ነው፣ ብዙ ዓመታት ነው የሚፈጠረው ብለዋል። እዚህ ጽሁፉን ሲጽፉ አጠገቦት ሆነው የጻፉት ነው የሚመስለው፣ በፍራቻ ማለት ነው። እና እኔ ባለቤቶት እንደ እርስዎ እንደሚሉት አይነት ጥሩ ሰው ናቸው የሚል እምነት የለኝም። ይቅርታ የማይጠይቁ ከሆነ፣ በዚህ መጠን ለመማታት ወደኋላ የማይሉ ከሆነ፣ አፍራሽ አውዳሚ የሆነ በዚህ ባህሪ ካላቸው የመጀመሪያው ነገር ባለቤቶትን ያው በትክክለኛ ስማቸው መጥራት ነው። አስቸጋሪና ብዙ እርዳታ የሚያስፈልጋቸው ሰው ናቸው። ይህ ሁሉ ጥሩ ነገር ከተጨመረላቸው ራሳቸውን ለማሻሻል ምንም እድል አይኖራቸውም። ይሄ ማለት ባለቤቶት መጥፎ ሰው ናቸው፣ evil ናቸው እያልኩ አይደለም፣ ግን በጣም እርዳታ የሚያስፈልጋቸው ሰው ናቸው። ይሄ ነገር ምንጩ ታውቆ እሳቸውም own አድርገውት የ anger management እገዛ ያስፈልጋቸዋል። እና ይሄ ነገር አንድ ሰውን ክፉኛ የሆነ የህይወት አደጋ ላይ ሊጥል ይችላል። መስሪያ ቤትም ቤትም ወይም አንዱ ቦታ ላይ ነው። ያንን ከሆነ በኋላ ማስተካከል አይቻልም። እርሶና ልጆቾ በፍርሃት ከኖሩ ዞሮ ዞሮ እኮ ይሄ ነገር አንድ ቀንም ተፈጥሮ በዚህ ነገር ውስጥ ካስገባችሁ ይሄ ነገር ምንም እንትን ሊባል አይገባም። እና እሳቸው እንደፈለጉ የሚጮሁ ከሆነ፣ እርስዎ ደግሞ ምንም መጮህ የማይችሉ ከሆነ፣ እሳቸው እንደፈለጉ የሚማቱ ከሆነ፣ እሳቸውን ማንም ሰው ቀና ብሎ የማያይ ከሆነ እኚህ ሰው ይሄን ነገር በጣም ይጠቅማቸዋል እሳቸው እንደፈለጉ ለመሆን። እና ይሄ ነገር consequence ከሌለው ሊሻሻሉ አይችሉም። ስለዚህ እኚህ ሰው በዚህ ባህሪያቸው ምክንያት ሊያጡ የሚችሉትን ነገር በመረዳት ወደ ለውጥ መምጣት አለባቸው። ስለዚህ ይሄ ዛሬ ነገ ሳይባል ቤተዘመድም ይሁን ባለሙያም ይሁን፣ ብዙ ጊዜ ወደ ባለሙያ እንደዚህ አይነት ሰው እሺ ብሎ አይሄድም። ግን ቤተሰብም ወይም ደግሞ የሚሰሙት ሰው ተሰብስቦ በሰላማዊ በሆነ ጊዜ ይሄ ነገር ተነስቶ ወደ ውይይት መምጣት አለበት። እና እንደዚህ አይነት ፍርሃት ውስጥ መኖር ኑሮ ሊባል አይችልም። እና ይሄ ነገር ደግሞ የሆነ ጊዜ ላይ ሌላ ትልቅ ጦስ ሊያስከትል ይችላል። እና ይሄ በጣም ጥሩ የሚመስለው ነገር ያው ሽፋን ካልሆነ በስተቀረ እውነተኛ ማንነት ነው ለማለት ለእኔ ይከብደኛል። ምክንያቱም ይሄ ማንነት ያለው ሰው በዚህ level የራሱን ሚስትና ልጆች በማስፈራራትና በማስፈራት ይኖራል የሚል እምነት የለኝም። እና እንደዚህ አይነት ሰዎች ያላለቀ ያልተጠናቀቀ ውስጣቸው የተበላሸ ነገር ይኖራል ብዙ ጊዜ። ይህ ነገር መስተካከል አለበት። ስለዚህ እርስዎ ይህን ሁሉ መሸፋፈኛ በማስቀመጥ ባለቤቶትን ሊረዷቸው ወይም ቅዱስ ሊያደርጓቸው አይችሉም። በተለይ አንድ ትልቅ ሰው፣ እድሜው ትልቅ የሆነ ሰው ከሌላ ትልቅ ሰው ጋር፣ ወንድም ይሁን ሴት፣ የግንኙነቱ አይነቱ ምንም ይሁን፣ ቁጭ ብሎ ማውራት የማይችል ሰው፣ የራሱን ስህተት own አድርጎ ካጠፋ ይቅርታ የማይል ሰው፣ ሌላውን ሰው በጉልበትም ይሁን በሌላ መንገድ ሳያስፈራራ በሀሳብ ብልጫ የማያሸንፍ ሰው ትልቅ ሰው ነው ሊባል አይችልም። ምናልባት እንደዚህ አይነት ነገር አንዳንድ የሚሆነው በትልቅ ሰውነት ውስጥ ያሉ ትንንሽ ልጆች ናቸው እንደዚህ አይነት ነገር ሊሆኑ የሚችሉት፣ እና እነዚህ ልጆች ደግሞ ማደግ አለባቸው። አለበለዚያ ደግሞ ያው የትልቅ ሰው መብት ሊሰጣቸው አይገባም። እንግዲህ እኔ ይህንን በጣም seriously የምናገረው አንዳንዴ consequence ኡ መጥፎ ስለሚሆን ነው። ስለዚህ እርስዎ እስከዛሬ የ13ና የ8 ዓመት ልጅ ማለት ያው በ10ዎቹ ዓመታት ውስጥ አብራችሁ ኖራችኋል ማለት ነው። እና ትክክለኛው ምክር ምንድን ነው? ይሄን ነገር ፊት ለፊት የምታወሩበት safe environment ተፈጥሮ ብቻችሁን ሆናችሁ ባይሆን ይመረጣል። ለእናንተ ለሁለታችሁ ብቻ፣ ያው እስከ ዛሬ ድረስ ያልቻላችሁ ስለሆነ እሳቸውም የሚያከብሩት የሚሰሙት አንድ ሰው ባለበት neutral የሆነ ቦታ ላይ ይሄ ነገር ተነስቶ መወያየት አለባችሁ። ይህን ነገር ለመወያየት ፈቃደኛ ካልሆኑ እንግዲህ ያ ጥሩነታቸውን ያኔ ነው የሚለካው ማለት ነው። እና ያ ከተደረገ በኋላ እንግዲህ ያው ቀጥሎ ያለው process ምክር ማግኘት ሊሆን ይችላል። አለበለዚያም አንዳንድ ከቤተሰብ ጋር ተማክሮ ያንን ነገር መፍትሄ መስጠት ያስፈልጋል። ከዛ ውጭ ግን እንደ ሚስትና እንደ እናት ያው ቤት ውስጥ ያሉት space ከባለቤቶት እኩል ሆኖ ተነጋግራችሁ በሀሳብ ብልጫ በመወሰን የባልና የሚስት ሚናችሁን ያው ጠብቃችሁ መጫወት ይኖርባችኋል። ግን ከቤቱ 90% ኡን space አንድ ሰው ከሞላው ግን ያ ሰው ሌላ ምንም አይነት ጠባይ ቢኖረውም እርስዎ እንዳሉት በመልካምነቱ ተወዳጅ ነው የሚባል፣ አክባሪ፣ ሽቁጥቁጥ፣ ደግ፣ ጸባዩ ትሁት፣ ስራው ጥሩ፣ የተማረ ጎበዝ የሚለው በጣም ስለፈሯቸው ያሏቸው የዘረዘሯቸው ጥሩ ባህሪያት እንጂ የባሎት ባህሪ ነው ብዬ መቀበል አልችልም እኔ። ስለዚህ ይሄ ነገር serious ነው። ከቤተሰብ ጋር መነጋገር አለቦት። የሚያከብሩት ሰው ጋር ቁጭ ብሎ መነጋገር ያስፈልጋል። ያንን እምቢ ብለው ዘራፍ አካኪ ብለው እቃ ከሰባበሩ ደግሞ ያው የሚቀጥለው ደረጃ ሌላ ምክር እና አንዳንድ ነገሮች መደረግ አለባቸው። ይሄ የአንድ ትልቅ ሰው ባህሪ ነው ብዬ አላስብም። እንግዲህ ይሄ ምክር እንደሚጠቅመው ተስፋ አደርጋለሁ። መልካም እድል እመኝሎታለሁኝ። ሌሎቻችንም በእንደዚህ አይነት ኑሮ ውስጥ ያለ ሰው ትክክለኛ የባል፣ የሚስት፣ የአባት፣ የልጅ፣ የቤተሰብ ግንኙነት ነው ብዬ አላስብም እና ለአንድ ሰው በአንድ ቤት ውስጥ ይህን ያህል space እና ይህን ያህል ተፈሪነት፣ እግዜር እንኳን ይህን ያህል ተፈሪነት ከሰው አይጠብቅም። ስለዚህ ይህንን እንደዛ ነው ማለት የምፈልገው። መልካም እድል እመኝሎታለሁ። ሌሎቻችሁ ምክር ካላችሁ እዚሁ ላይ ለጠያቂያችሁ ማስቀመጥ ትችላላችሁ። ነገ በሌላ ጥያቄ እንገናኛለን። እስከዛው ደህና ቆዩ።